እንደምን አምሽታችኋል። ከኢቢሲ ሚዲያ ኮምፕሌክስ ከዋናው የቲቪ ዜና ቻናል ስቱዲዮ የምሽቱን የቲቪ ዜና 57 ነው የምትከታተሉት። ከኛ ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። ከዜናው ጋር ተመስገን በየነ ነኝ። በቅድሚያም አርዕስተ ዜና። በደቡብ ኢትዮጵያ ክልል ጎፋ ዞን የገዜ ጎፋ ወረዳ የኪንቾ ቀበሌ ነዋሪዎች እየተደረገ ያለው ድጋፍ እንደቀጠለ ነው። የአዲስ አበባ አስተዳደርና የተለያዩ ክልሎችም ድጋፋቸውን አድርገዋል። በቦታው ተገኝተውም ተጎጂዎችን አጽናንተዋል። ለዘላቂ ሰላምና ጠንካራ አንድነት መፈጠር ወሳኝ የሆኑ አጀንዳዎች ላይ በነጻነት እየተነጋገሩ መሆኑን በቤኒሻንጉል ጉሙዝ ክልል የአጀንዳ ማሰባሰብ ልየታ ተሳታፊዎች ገለጹ። በማይጠብሪና በጠለምት አካባቢዎች ተፈናቃዮችን የመመለሱ ስራ ከፖለቲካዊ አካሄድ ገለልተኛ ሆኖ የተፈጸመ መሆኑን ታዛቢዎች ተናገሩ። ከውጭ የዜና ምንጭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሶሪያው መሪ በሽር አልአሳድ ጋር በሞስኮ ተወያዩ። በመጀመሪያም በደቡብ ኢትዮጵያ ክልል ጎፋ ዞን የገዜ ጎፋ ወረዳ የኪንቾ ቀበሌ ነዋሪዎች እያጋጠማቸው ላለው የተፈጥሮ አደጋ መንግስት ዘላቂ መፍትሄ እንዲሰጣቸው ጠየቁ። የክልሉ መንግስትም ከነፍስ አድን ስራው ጎን ለጎን ለአደጋ የተጋለጡ ነዋሪዎችን ለመደገፍ ርብርብ እየተደረገ መሆኑን ነው ያስታወቀው። አስረሳው ወገሼ ዝርዝር አለው።
ደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ የደረሰው የመሬት መንሸራተት አደጋ እንግዲህ በርካታ ንጹሐን ዜጎች ሕይወታቸውን እንዲያጡ ምክንያት ሆኗል። አሁን እኛ የምንገኝባቸው የቤተሰብ አባላትም እንግዲህ በአደጋው ምክንያት እናታቸውን ያጡ ናቸው። በመራር ሐዘን ውስጥ ሆነው ነው ይሄንን ጊዜ እያለፉ የሚገኙት። እስካሁን በምን ሁኔታ ላይ ነው ያላችሁት? የቤተሰብ አባላት ሐዘኑ እንዴት እያደረጋችሁ?
በሀዘን ብቻ እኮ ነው። እስካሁን ድረስ ፈርተናል። ሌላ ለወደፊት ለመኖር እኮ ተስፋ አጥተናል። ሌላ ምን ተስፋ የለም። ለእናቴ እንለቅሳለን፣ እናዝናለን፣ ለኑሮን እናዝናለን፣ ለተራራው እናዝናለን። ወደ ለኛ ይመጣል።
ለጉዳት ተጋላጭ በሆነው ቦታ አካባቢ ላይ ያሉ ዜጎችን በዘላቂነት ማቋቋም ላይ መስራት እንደሚያስፈልግ ነው አበክረው እየጠየቁ ያሉት። ተመልካቾቻችን ባለፉት 4 ቀናት የዚህ አካባቢ ነዋሪዎች በተለይ ደግሞ የነፍስ አድን ስራ ለማከናወን ከማለዳ ጀምሮ እስከ ምሽት ድረስ ሰፊ ርብርብ እያደረጉ ነው የሚገኘው። እዚህ አጠገቤ ደግሞ እንግዲህ በዚሁ በነፍስ አድን ስራው ላይ ቤተሰብን እየፈለገ ያለ አንድ ወጣት አለና ከእሱ ጋር ቆይታ አድርጋለሁ። እንተዋወቅ እስኪ።
እሺ፣ ስሜ ቦምቢሳ ቦላ ይባላለሁ፣ መምህር። ስለዚህ 8 ቤተሰቦችን አጥቻለሁ። ከስምንቱ 6 አግኝቻለሁ፣ ሁለቱም አላገኘነውም። እስካሁን እየቆፈረን ነው። ጠዋት ገብቼ እስካሁን እየቆፈርኩ ነበርኩ። ሊያገኛቸውም አልቻልኩም። ተስፋም የለኝም።
8 የቤተሰብ አባላትን ማጣት እንግዲህ ሀዘኑ እጅግ በጣም መሪር ነውና ፈጣሪ ያጽናችሁ።
አሜን።
ክቡራን ተመልካቾቻችን እንግዲህ በዚህ አካባቢ የደረሰውን የመሬት መንሸራተት አደጋ ተከትሎ በርካታ የግልና የመንግስት ተቋማት አጋርነታቸውን እያሳዩ ነው የሚገኙትና አጠቃላይ ከዚህ ጋር ተያያዥነት ያላቸው መረጃዎች ሊሰጡን ደግሞ የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይት ሰለሞን እዚህ አጠገቤ ነው የሚገኙት። ከእሳቸው ጋር አጠር ያለ ቆይታ ማደርግ ነው የሚሆነው። ወይዘሮ ሰናይት በቅድሚያ በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም። አጠቃላይ እስኪ በዚህ አካባቢ የደረሰውን ጉዳት ተከትሎ እየተከናወኑ ያሉ የድጋፍ ስራዎች፣ የነፍስ አድን ስራዎች ምን ደረጃ ላይ ነው ያሉት ማለት ይቻላል?
እንግዲህ የክልሉ መንግስት ባቀረበው ጥሪ መሰረት ከፌዴራል መንግስት አደጋ ስጋት ስራ አመራር ኮሚሽን ጀምሮ የተለያዩ ሚኒስቴር ተቋማት እንደየ ኃላፊነታቸው እንደየስራቸው መጥተው እየደገፉ ነው የቆዩት ማለት ነው። የጤና ሚኒስቴር የጤና ባለሙያዎችን ክሩ እዚህ አስቀምጦ በርካታ የሕክምና አገልግሎት እየሰጠ ነው ያለው። በዚህ መሰረት እንግዲህ በናዳው የተሸፈኑ ወገኖችን የማውጣት ስራ Almost እስከ ዛሬ ድረስ በከፍተኛ ርብርብ ተሰርቷል ማለት ነው። በዚህም ቀጥሎ ደግሞ አካባቢው ላይ አሁን ስጋት አለ። ቀጥሎም ናዳና ሌላ ደግሞ ተጨማሪ አደጋ ህዝባችን ላይ እንዳይደርስ ከአካባቢው ላይ ያስወጣናቸው የህብረተሰብ ክፍሎች አሉ። እነሱን መደገፍ፣ ወደፊትም ደግሞ በዘላቂነት ለማቋቋም በክልሉ መንግስት በኩል ታቅዶ እየተሰራ ነው ያለው።
ክቡራን ተመልካቾቻችን፣ እንግዲህ በዚህ አካባቢ የደረሰውን አደጋ ተከትሎ በርከት ያሉ ተቋማት፣ በርከት ያሉ የመንግስት አካላት እንግዲህ ሰፊ ርብርብ እያደረጉ ነው ለድጋፍና ከአደጋው ጋር ተያይዞ የተፈናቀሉ የህብረተሰብ ክፍሎችም እንግዲህ በዘላቂነት መቋቋም የሚችሉባቸውን አማራጮች እየጠየቁ ነው ያሉትና በመንግስት በኩል የሚገቡት እንደዚህ አይነት ቃሎች ደግሞ ለእነዚህ የህብረተሰብ ክፍሎች ትልቅ የሆነ ተስፋን የሚሰጡ ናቸው ማለት ይቻላል። ለዚህ አካባቢ ነዋሪዎች በተለይ ደግሞ የጉዳቱ ሰለባ ለሆኑ የአካባቢው ነዋሪዎች እያደረጉት ያለው ድጋፍ ተጠናክሮ የቀጠለበት ሁኔታ ነው ያለው።
የአዲስ አበባ አስተዳደር በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው አደጋ ለተጎዱ ወገኖች ከ45.5 ሚሊዮን ብር በላይ የሚገመት የመጀመሪያ ዙር የቁሳቁስ ድጋፍ አድርጓል። የከተማ አስተዳደሩ የመንግስት ዋና ተጠሪ ሞገስ ባልቻ ተጎጂዎቹን በማጽናናት ድጋፉን አስረክበዋል። አስተዳደሩ በቀጣይም የከተማዋን ነዋሪዎች በማስተባበር በአይነትና በጥሬ ገንዘብ ድጋፉን አጠናክሮ እንደሚቀጥልም ነው የተገለጸው።
በመሀል ሀገር ያሉ ኢትዮጵያውያን በተለይ አዲስ አበባ ነዋሪም ጭምር በጣም አዝኗሉ። በሆነው ነገር እጅግ እጅግ አዝኗሉና አይዟችሁ፣ ፈጣሪ ያጽናናችሁ ነው ማለት የሚያስፈልገው። የተረፉ ከዛ አደጋ የተረፉ ወገኖች ደግሞ ይኖራሉ። ከቤታቸው የተፈናቀሉ ይኖራሉ። በአደጋው ጉዳት የደረሰባቸው አካላት ደግሞ ይኖራሉ። የነዚህ ህይወት ደግሞ ይቀጥላል። ስለዚህ የእነዚህን ህይወት ለማስቀጠል የሁሉም ኢትዮጵያውያን እጅ መተጋገዝ፣ መደጋገፍ፣ መተባበር ደግሞ ይኖርብናል። እኛ እንደ አዲስ አበባ ከተማ አስተዳደር ክብርት ከንቲባችን እንደገለጹት በአጭር ጊዜ ፈጠን ብሎ ሊደርስ የሚችሉ የመድኃኒት፣ የአልባሳት፣ የፈጥኖ መድረስ ያለባቸው ምግቦችን ወደ 45 ሚሊዮን የሚጠጋ ገንዘብ የሚጠጋ የመጀመሪያ እርዳታ ሊሆን የሚችል እየተጓጓዘ ይገኛል ማለት ነው። በመንገድ ላይ ነው የሚገኘው። የገንዘብ አቅርቦትም አለ። ይህንን ከክልሉና ከዞን አስተዳደሮች ጋር ተነጋግረን በየትኛው አካውንት እንደሚገባ ካወቅነው በኋላ አሁን የሚተላለፈውንም በቀጣይ ከህብረተሰቡን አስተባብረን የምናገኘውንም ወደዚህ ለተጎዱ ወገኖቻችን የምናደርሰው ይሆናል ማለት ነው።
የጤና ሚኒስቴርም ተጎጂዎችን ለመደገፍ የባለሙያ ቡድን በማቋቋም ሲሰራ መቆየቱ ተገልጿል። እንደ ሪፖርተራችን አስረሳ ወገሽ ዘገባ የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ሚኒስቴር መስሪያ ቤቱ የተለያዩ አጋር አካላትን በማስተባበር የዜጎችን ደህንነት ለመጠበቅ አስፈላጊውን ድጋፍ እንደሚያደርግ ቃል ገብተዋል።
የ temporary clinic የሚባለውን እዚሁ በማቋቋም በጊዜያዊነት ሕክምና እንዲሰጥ ጥረት እያደረግን እንገኛለን። በቀጣይነት የተለያዩ በጤናና ጤና ነክ ላይ የምንችለውን ድጋፍ እናደርጋለን። በሀብት በማሰባሰብ ቢያንስ የተረፉ ዜጎቻችን ለተለየ ችግር እንዳይጋለጡ ጥረታችን እንቀጥላለን። በጊዜያዊነት የተፈናቀሉትንም እንዲሁ የሕክምና የምግብ ድጋፍ ህጻናት በተለይ ለምግብ እጥረት እንዳይጋለጡ ጥረት እናደርጋለን። እንዲሁም ደግሞ ሌሎችን በሽታ እንዳይጋለጡ ድጋፋችን የምንቀጥል ይሆናል። አይዟችሁ፣ በርቱ፣ ሁላችንም ከእናንተ ጋር ነን። መንግስት ከላይ ጀምሮ በየትኛውም ቦታ ይህንን ችግር ለመፍታት ከአጋር ድርጅቶቻችን ጋር በመሆን የሚያስፈልገውን ድጋፍ ለአካባቢው ህዝብ እንደምናደርግ መልሼ ቃል እገባለሁ።
በመከላከያ ሰራዊት የደቡብ እዝ ጠቅላይ መምሪያም በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ ለተጎዱ ወገኖች የሚሆን የዕለት ደራሽ ምግብ ድጋፍ አድርጓል። እዙ አንድ አምቡላንስና አስቸኳይ ድጋፍ የሚሰጡ የሐኪሞች አባላት ቡድን ጨምሮም ወደ ቦታው ልኳል። የደቡብ እዝ ምክትል አዛዥ operational ሜጀር ጀነራል አድማሱ አለሙ አደጋው በደረሰበት ቀበሌ በመገኘት የእዙን ሰራዊት በመወከል ለተጎጂ ቤተሰቦች፣ ዘመድ አዝማዶችና ወገኖች የተሰማቸውን ጥልቅ ሐዘን በመግለጽ ድጋፉን አስረክቧል። እዙ ለጊዜው 40 ኩንታል ብስኩትና 5 ኩንታል ስኳር ድጋፍ ያደረገ ሲሆን ወደፊትም ተጎጂዎችን መልሶ ለማቋቋም በሚደረገው ጥረት ሁሉ ከጎናችሁ ነን ሲሉ ጀኔራል መኮንኑ መናገራቸውን ከመከላከያ ሰራዊት ይፋዊ የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኬንቾ ቀበሌ በደረሰው የመሬት መንሸራተት አደጋ የተጎዱ ወገኖችን ለመደገፍ መንግስት እየሰራ መሆኑን የአደጋ ስጋት ስራ አመራር ኮሚሽነር አምባሳደር ሽፈራው ተክለማርያም ገለጹ። በአደጋው የተፈናቀሉ የአካባቢው ነዋሪዎችም ከተለያዩ አካላት በቀረበ ቁሳቁስ ድጋፎችን እያገኙ መሆኑንም ተናግረዋል። አስረሳ ወገሼ ዝርዝሩን አዘጋጅቷል።
በደቡብ ኢትዮጵያ ክልል የሚገኘው የጎፋ ዞን አብዛኛው አካባቢ በሰንሰለታማ ተራሮች የተከበበ ነው። ሰሞንኛው የመሬት መንሸራተት አደጋ የተከሰተበት የገዜ ጎፋ ወረዳም መልክዓ ምድሩ እንደዛው ነው። በአደጋው ከባድ የመከራ ጊዜን እያሳለፉ የሚገኙት በወረዳው የኪንቾ ቀበሌ ነዋሪዎችም ሰለባ የሆኑ ቤተሰቦቻቸውን ያለመታከት እየፈለጉ ነው። በአካባቢው የተፈጠረው አደጋ ልብ ሰባሪ ቢሆንም ኢትዮጵያውያን ያሳዩት አጋርነት የመከራ ልባችንን እየጠገነ ነው የሚሉት የጎፋ ዞን ዋና አስተዳዳሪ ዳግማዊ አየለ የአካባቢው ማህበረሰብ ግን ዘላቂ መፍትሄን ይፈልጋል ብለዋል።
አንድ ቀበሌ የሚሆን ህዝብ ነው ጉዳት የደረሰበት። የሰው ዘር የተባለ ሁሉ ድጋፍና እርዳታ ሊያደርግ ይገባል የሚለውን ጥሪ ለማስተላለፍ እሞክራለሁ። ሁለተኛውና ሌላው ከዚህ ያሉ ሰዎችንም ዘለቄታዊ የሆነ መፍትሄ እንዲሰጠው መንግስትም የሚመለከተው አካልም በዚህ ጉዳይ ላይ መፍትሄ ሊያዘጋጅ ይገባል።
የመሬት መንሸራተት አደጋውን ተከትሎ ተቋማት፣ ግለሰቦችና የተለያዩ ባለድርሻ አካላት ለተጎጂዎች ድጋፍ እያደረጉ ነው። በአደጋ ስፍራው ምልከታ ያደረጉት የፌዴራል የአደጋ ስጋት አመራር ኮሚሽነር አምባሳደር ሽፈራው ተክለማርያምም ነዋሪዎችን ለማቋቋም መንግስት ይሰራል ብለዋል።
ከክልሉ መዋቅር ጋር፣ ከርዕሰ መስተዳድር ጽሕፈት ቤት፣ ከክልሉ አደጋ ስጋትና ስራ አመራር ኮሚሽን፣ ከናንተ ከማህበረሰቡ ከራሳችሁ፣ ከዞኑ መዋቅር፣ ከአካባቢ መዋቅር፣ ከከተማው ከገጠሩ መዋቅር ጋር በመሆን የምንችለውን ነገር ሁሉ የምናደርግ መሆናችንን፣ የተፈናቀለውን ማህበረሰብ የተጎዳውን ማህበረሰብ ከጎኑ የምንሆን መሆናችንን ለማረጋገጥ ይፈልጋለሁ።
በስፍራው በተለያዩ አካላት በቀረበው ድጋፍም የሕክምናና ሌሎች ሰብአዊ ድጋፎች እየተደረጉ ይገኛል።
የመጀመሪያ ደረጃ እርዳታ እናደርጋለን። Refer የሚያስፈልግ ካለ እዚህ ለይተን ወደ ጤና ጣቢያ መላክ፣ ጤና ጣቢያው በተመሳሳይ ወደ ሆስፒታል ይልካል። ከዚያ አልፎ ደግሞ ከ5 ዓመት በታች የሆኑ ህጻናት ቤተሰብ ሙሉ አልቆ ያሉ ካሉ እነሱንም ለቅመን አምጥተን ምግብ Plumpy'Nut እንሰጣለን፣ ሕክምና እንሰጣለን።
የሕክምና እርዳታ እያገኙ ያሉ አሉ። ለእኛ የምግብ እርዳታም አለ። አዎ እዚህ እየተሰጠ ነው። የምግብ እርዳታም አለ። እኛ ያው ቤተሰቦቻችንን አጥተናል።
በጎፋ ዞን ገዜ ጎፋ በደረሰው የመሬት መንሸራተት አደጋ የሟቾች ቁጥር ከቀን ወደ ቀን እየጨመረ ቀጥሏል። የአካባቢው ነዋሪዎችም ያለ ተስፋ መቁረጥ የጠፉ ቤተሰቦቻቸውን እያፈላለጉ ነው። ለኢቲቪ ዜና አስረሳው ገሺ ከጎፋ ዞን ሳውላ።
በተያያዘ ዜና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ለደረሰው አደጋ ከ6 ሚሊዮን በላይ የሚገመት የጥሬ ገንዘብና የአይነት ድጋፍ አደረገ። ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾና አመራራቸው ተጎጂዎችን በአካል ተገኝተው አጽናንተዋል። ሀዘኑ የሁላችን በመሆኑ ተጎጂዎችን ለማቋቋም ክልሉ አጋርነቱን እንደሚያጠናክርም ርዕሰ መስተዳድር ነጋሽ ወጌሾ ተናግረዋል።
መወለድ መሞት ያለ ነው። ነገር ግን በእንደዚህ አይነት በማይታሰብ አደጋ ከኛ ከሰዎች ቁጥጥር ውጭ በሆነ አደጋ ይህን ያክል ቁጥር ያለው ሕዝብ ሲጠፋ ከአጠገባችን ሲለይ በጣም ያማል። እንደው ድንገት ብንመጣም ዝም ብለን አንመጣም ብለን አጠቃላይ የክልሉ መንግስትን የዞን መዋቅሮቹን አስተባብረን በጥሬ ገንዘብ 5 ሚሊዮን ብር ለዚህ ለተጎዳው ወገን የመጀመሪያ ዙር ድጋፍ እንዲሆን፣ በአይነት ደግሞ ከ1.5 ሚሊዮን ብር የሚልቅ የተለያዩ ቁሳቁሶችን የመጀመሪያ ዙር ይዘን መጥተናል።
የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላም ሀዘናቸውን ገልጸው በዞኑ መንግስትና ሕዝብ ስም ድጋፍ አድርገዋል።
ይህን ጉዳይ እንግዲህ እኛም በቤታችን መላው ሕዝባችን በዚህ ሰዓት እንደ ደቡብ ክልልም እያዘንን እንገኛለን። ከዚህ አደጋ ለተረፉ ወገኖቻችን የዋናው ማጽናናት ነው፣ መደገፍ ነው፣ ማበረታታት ነው። ከዚህ ውጭ ሌላ ነገር የለም።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጎፋ ዞን በደረሰው የመሬት መንሸራተት አደጋ የተሰማቸውን ጥልቅ ሐዘን ገለጹ። ፕሬዝዳንት ፑቲን ለኢትዮጵያ መንግስት ባስተላለፉት የሐዘን መልእክት በደቡብ ኢትዮጵያ ክልል በደረሰው የመሬት መንሸራተት አደጋ ማዘናቸውን ገልጸው ቤተሰቦቻቸውን ላጡ ሁሉ መጽናናትን ተመኝተዋል። በአደጋው ጉዳት የደረሰባቸው ሰዎችን በፍጥነት እንዲያገግሙ ያላቸውን ልባዊ ምኞት መግለጻቸውን የሩሲያ ኤምባሲ በኢትዮጵያ መረጃ ያመለክታል።
ታሪክ የትላንት የሰው ልጅ እንቅስቃሴ ነው። ተመዘገበም አልተመዘገበም ሰው ታሪክ ይሰራል።
ዳንኤል ክብረት 34 ጻፈ። ይህንን ግን ተጠበበበት።
ማንም ከአምባው ወርዶ እስቲ ተነጋግረን አንዱን አምባ እንሰይመው አይልም። ብንነጋገር ብዙ ነገሮቻችን በጣም ቀላል ናቸው።
ለኢትዮጵያውያን እጅግ አሳሳቢው በሽታ ትርክት የወለደው መሆኑን ለማመላከት ብቸኛው መንገድ ይህንን መጽሐፍ በጥንቃቄ ማንበብ ነው።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የሕይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዓለም በጉጉት የሚጠብቀው የ2024ቱ የፓሪስ ኦሎምፒክ አርብ ምሽት በድምቀት ይከፈታል። በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ብሔራዊ ስፖርት ምክር ቤት ወደ ስራ ማስገባት በሚቻልበት ሁኔታ ላይ አቅጣጫ መቀመጡን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ተቀዛቅዞ የቆየውን የብሔራዊ ስፖርት ምክር ቤት ወደ ስራ ማስገባት በሚቻልበት ሁኔታ ላይ መምከራቸውን አስፍረዋል።
ዛሬ ከባህልና ስፖርት ሚኒስቴር አመራሮች ጋር ባደረግነው ውይይት ለሀገራችን ስፖርት እድገት የሚጠቅሙ በርካታ ሀሳቦች ላይ መወያየታቸውና ችግር ፈቺ መንገዶችንም ለይተናል ብለዋል። ስፖርት እንደ ሀገር አንዱ የልማት ዘርፍ ከመሆኑም በላይ መንፈሰ ጠንካራ፣ ንቁና ጤነኛ ዜጋ ለመፍጠር ሁነኛው መሳሪያ ነው ሲሉም ምክትል ጠቅላይ ሚኒስትሩ በመልእክታቸው ላይ ገልጸዋል። በቀጣይ የብሔራዊ ስፖርት ምክር ቤት አደረጃጀትን በመፈተሽ መልሶ ለማደራጀትና እንደዚሁም ደግሞ ተቀዛቅዞ የነበረውን ብሔራዊ ስፖርት ምክር ቤት ወደ ስራ ማስገባት በሚቻልበት ሁኔታ ላይ አቅጣጫ አስቀምጠናል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መልእክታቸውን ቋጭተዋል።
እነሆ የብስራት ኸበር፣ የኢትዮጵያ ልማት ባንክ ከወለድ ነፃ የባንክ አገልግሎት መስጠት ጀመረ። ዲቢኢ ታውን።
ከሐሳቦ ጥንስስ እስከ ህልሞ ስኬት በቤተሰባዊ ቅርበት በጠለቀ ወዳጅነት አብረን ዓመታትን ዘልቀናል። በዘመናት መለዋወጥ ሳንናወጥ ሀገርኛ እሴቶቻችንን አክብረን በመቆማችን ለልማታችን መሰረት ጥለናል። በእያንዳንዱ እርምጃው ትጋቶን እየደገፍን እዚህ ደርሰናል።
ባንካችን ዛሬም የሸሪዓ መርሆችን መሰረት በማድረግ አዲስ ከወለድ ነፃ የባንክ አገልግሎት መጀመሩን እያበሰር አብራችሁን እንድትሰሩ እንጋብዛለን። ዲቢኢ ተዓውን ከወለድ ነፃ የባንክ አገልግሎት ከኢትዮጵያ ልማት ባንክ። መተባበርና መረዳዳትን መርሁ ካደረገው ዲቢኢ ተዓውን የሀብት ማሰባሰብና ዘርፈ ብዙ ከወለድ ነፃ የ financing አገልግሎቶች መካከል በሀብት ማሰባሰብ ሱኩክ፣ ከወለድ ነፃ ቦንድ፣ ሙዳረባ፣ ከትርፍ ክፍፍል ጋር የተያያዘ የኢንቨስትመንት አካውንት፣ የ financing አገልግሎቶች፣ ኢጃራ፣ ለአነስተኛና መካከለኛ ኢንተርፕራይዞች የተዘጋጀ lease financing፣ ሙራባሃ፣ ለግዙፍ የ corporate project financing፣ ከፋላ፣ ከወለድ ነፃ ጋራንቲዎች፣ እንደዚሁም ሙራባሃ pre-shipment የቅድመ ጭነት የፋይናንስ አገልግሎት የውጭ ምንዛሬን ወደ ሀገር የሚያስገቡና ቅድሚያ ለተሰጣቸው ዘርፎች አመቻችተዋል።
ከከፍታው ከስኬቶ ጋር ዛሬም አለን። የኢትዮጵያ ልማት ባንክ የልማት አጋሮ።
ዓለም በጉጉት የሚጠብቀው የ2024ቱ የፓሪስ ኦሎምፒክ አርብ ምሽት በድምቀት ይከፈታል። በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት የሚያደርስ ይሆናል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ ልዩ የኦሎምፒክ ስፖንሰር፣ የኢትዮጵያ ልማት ባንክ የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ኢቲቪ አጀንዳ ዜና ላይ ደርሰናል። ለዘላቂ ሰላምና ጠንካራ አንድነት መፈጠር ወሳኝ የሆኑ አጀንዳዎች ላይ በነጻነት እየተነጋገሩ መሆኑን በቤኒሻንጉል ጉሙዝ ክልል የአጀንዳ ማሰባሰብ ተሳታፊዎች ተናገሩ። ተሳታፊዎቹ የወከሉትን ማህበረሰብ ሀሳብ በአግባቡ በማንሳት ሕዝብ የጣለብንን ኃላፊነት እየተወጣን ነው ሲሉም ተናግረዋል። ተሳታፊዎቹን ያነጋገራቸው ሀብታሙ ተክለ ስላሴ ነው። እነሆ አስተያየታቸው።
እያንዳንዱ ሰው ማህበረሰቡ ወክሎ ነው እዚህ የተቀመጠው። በማህበረሰቡ ውስጥ የሚታዩ፣ በኢትዮጵያ ውስጥ የሚታዩ ችግሮች፣ ትልልቅ ትንንሽ ችግሮች እንትን ማለት አይደለም። ያሉ ችግሮችን በደንብ በደንብ አብሰብስሎ አይቶ እየተወያየ እየተነጋገረ ችግሮቹ ይፈታሉ የሚል እምነት ይዞ ነው አሁን እንደዚህ እየተወያየን ያለ ነውና ይሄ ሰላማዊ ሂደትን ያመጣል። የኢትዮጵያ ሕዝቦች እንዲቀራረቡ፣ ትናንትና የነበረው ችግር እንዲቀረፍ ያደርጋል ብዬ ነው የምገምተው።
ከዚህም በፊትም ይሄ ምክክር ቢኖር ኑሮ ተጓርተን እስከ ዛሬም በእንዲህ ተጓርተን አንኖርም ነበር። ምክክር በጣም ቆንጆ ነገር ነው ለሰው ልጅ ማለት ነው። አላህ ሱብሃነሁ ወተዓላ ሲፈጥረንም ቁርአንም ላይም ቢሆንም መጽሐፍ ቅዱስ ላይም አስቀምጧል። እኛ እንደ ሰው አልተጠቀምንበትም እንጂ ብንጠቀምበት ትልቅ ደረጃ ላይ ደርሰን ነበር። ግን በዛን ሰዓት ነቃ አላልንምና አሁን ደግሞ ያ ሁሉ ነገር ሰዓቱና ቀኑ ሲደርስ የማይሰራ ነገር የለምና ጊዜው ደርሷል። ጊዜው ደርሷል። ነቃ በሉ፣ ተመካከሩ። ምክር በጣም ቆንጆ ነው።
ሁሉም ማህበረሰብ የአንዳንዱን ቡድን በ group እየተወያየ ነው። በእኛ ዘርፍ እንደ ንግዱ ማህበረሰብ ብዙ መሰረታዊ ችግሮች አሉ። በተለይ የአካባቢን ድህነት፣ ሰላም ውሎ ሰላም መግባት፣ ለምቹ ሁኔታዎች ላይ አጀንዳዎች ላይ ለየታ ስራ እያደረግን ነው። ቃል ጉባኤ ያዝነን ነው። በዚህ አሰራር ጥሩ የተሻለ ነገር ቀጣይ ይመጣል፣ የህዝብን ጥያቄ የሚመልስ የህዝብን እንባ የሚጠርግ ይመጣል የሚል ውጤት ተስፋ እንጠብቃለን። በዚህ ምክክር ላይ
አገሪቱ ያለበት ችግር ለማውጣት ያለበት ሁኔታ ለመስተካከል መጀመሪያው እርምጃ ይሄ ነው የሚል እምነት አለ። ጫካ መግባት፣ ዱላ መመዘዝ፣ ሌሎች መንገድ መቋረጥ፣ ሌሎች ችግሮች ከማድረግ ምንም መፍትሄ አያመጣም። በአንድ መንፈስ ተከባብረን ተነጋግረን ተቃቅፈን ችግሮቻችን መፍታት የምንችልበት ዋና መንገድ ይሄ ነው የሚል እምነት እናምናለን።
እዚህ ያለው ተሳታፊ ሀሳብን በነጻነት የመግለጽ፣ ሀሳብን የማንሸራሸር፣ የጋራ የማድረግ፣ በሀገሪቱ ጉዳይ ላይ የጋራ መግባባት ላይ ለመድረስ ሁሉም ማህበረሰብ እየተሳተፈ ያለበት ሂደት ነው ያለው።
ሴቶች የፈለጉትን ነገር በነጻነት ከመግለጽ አንጻር ያው በጣም በጥሩ ሁኔታ የተሳተፉ ነው ይገኛሉ። በተለይ እኛ እንደ ሴቶች በቃ ያልተግባባንባቸው ጉዳዮች ላይ ምንድን ነው አጀንዳ ሊሆን የሚችሉ ጉዳዮች ላይ ምንድን ነው የምለው ነገር ያው በደንብ እየተወያየንበት እንገኛለን ማለት ነው። መነሳት ያለባቸው ሀሳቦች እንደ አጀንዳ መቀረጽ ያለባቸው ጉዳዮች ላይ በደንብ ተነጋግረን ሀሳባቸው በነጻነት የሚገልጹበት ሁኔታ አለ ማለት ነው።
ቀደም ሲል እንደገለጽ ነው እንግዲህ በቤኒሻንጉል ጉሙዝ ክልል የአጀንዳ ማሰባሰብ ስራዎች የተለያዩ ተወካዮች በተገኙበት እየተካሄደ ይገኛል። ለመሆኑ በተሳታፊዎች ሊያሟሉ የሚገባቸው የስነ ምግባር ጉዳዮች ምንድን ናቸው የሚለውን እኔ ያነሳለሁ። ከዛ በፊት ግን በዚሁ ጉዳይ ላይ ማብራሪያ የሚሰጡን ከአሶሳ በቀጥታ መስመር ላይ እንግዳ አሉን። እንግዳችን በኢትዮጵያ ሀገራዊ ምክክር ኮሚሽን የክልሎች ከተማ አስተዳደሮችና የዲያስፖራዎች አስተባባሪ የሆኑት አቶ ረታ ጌራ ናቸው። ለጊዜያቸው እናመሰግናለን። ወደ እሳቸው ጋር ከመሄዴ በፊት የተወሰኑ መስፈርቶችን አነሳለሁ ማለት ነው። እንግዲህ በዚሁ መሰረታዊ የስነ ምግባር መስፈርቶችን በተመለከተ የመጀመሪያው ነጥብ መሆን ያለበት መከባበርና መደማመጥ ነው። እንግዲህ የተለያዩ ሀሳቦች ስለሚንጸባረቁ የኔ ሀሳብ ብቻ ይሰማ የሚል አይነት ግትርነት ውስጥ መገባት የለበትም። የሀገር ጉዳይ ከመሆኑ አንጻር እንግዲህ በመከባበር የሌላውንም ሀሳብ የማድመጥ ባህል ልናዳብር እንደሚገባ ነው በመጀመሪያ ደረጃ የተቀመጠው። ሌላው ደግሞ በዚህ ውይይት ላይ ሊጠቀስ የሚገባው ነገር ምንድነው? ታማኝነትና ግልጽነት ነው። ለሀገር ይጠቅማል የተባለውን ነገር የግል ጥቅምን ወደ ጎን ትቶ ማለት ነው ለጋራ ጥቅም በታማኝነትና እንደውም ደግሞ ሀሳብን በዘወርዋራው መንገድ ሳይሆን በግልጽ ማስቀመጥ ነው። ምክንያቱም ይሄ ወደ ትውልድ የሚሸጋገር አጀንዳ ከመሆኑ አንጻር ማለት ነው። በሶስተኝነት የተቀመጠው ነጥብ ደግሞ ገንቢ ሀሳቦችን ማቅረብ ነው። ችግሮች ቢነሱ ተዘርዝረው አያልቁም። ነገር ግን ወደ ገንቢ ሀሳቦች እንዴት እንምጣ፣ ችግሮቻችን እንዴት እንፍታ፣ ችግሮችን ከማባባስ ችግሮችን ከመዘርዘር ይልቅ ወደ መፍትሄ መምጣት ነገር ነው። ከዚህ አንጻር ገንቢ ሀሳቦችን ማቅረብ ከአጀንዳ ማሰባሰብ ልየታ ተወካዮች የሚጠበቅ አንዱ መስፈርት ነው ማለት ነው። ሌላው ደግሞ በዚሁ ላይ የሚነሳው ነጥብ ምንድነው? ርህራሄ ማሳየት ነው። በተለያዩ የሀገራችን ክፍሎች የሚገኙ ሰዎች በተለያዩ ጉዳቶች ውስጥ ይገኛሉ። ስለዚህ አንተ ትብስ አንቺ ትብስ የሚባለው ትዳር ላይ የሚነሳው ነጥብ በሀገር አቀፍ ደረጃ የተለያዩ ብሔር ብሔረሰቦች የተለያዩ ሃይማኖት የሚገኝባት ሀገር ከመሆኑ አንጻር ርህራሄ የተሞላበት ሀሳብ መስጠት መቻል አለብን ማለት ነው። ሌላውስ ነጥብ ምንድነው ወደሚለው ደግሞ እናምራ። ሌላው ነጥብ ይህ ታሪካዊ ኃላፊነትን የመሸከም መሆኑንም አውቀን መንቀሳቀስ አለብን። በዚህ ታሪካዊ ሂደት ውስጥ የምናስቀምጠው የእድገት ጡብ ወይም ሀገርን ሰላም የማድረግ ሀገርን በደህንነት የማስቀጠል ጉዳይ ትልቅ ታሪካዊ ኃላፊነት መሆኑን አውቀን መንቀሳቀስ መቻል አለብን ማለት ነው። ስለዚህ እያንዳንዱ በዚህ አጀንዳ ልየታ ላይ የሚሳተፍ ተወካይ ህዝቡን ወክሎ በስነ ስርዓት ታሪካዊ ኃላፊነቱን ተሸክሞ ለቀጣይ ትውልድ የተሻለች ሀገርን የማስረከብ ኃላፊነቱን ሊወጣ ይገባል የሚል ነው። ሌላው ነጥብ ደግሞ እንመልከት። በኃይል የመጠቀም ፍላጎትን መግታት ነው። ብዙ ጊዜ እኔ ያልኩት ካልሆነ ወይም በጉልበት የመጠቀም አሁን ያለንበት 21ኛው ክፍለ ዘመን በመነጋገር በመመካከር የሌላውን ሀሳብ በማድመጥ የሀሳብ ልዩነቶችን በማስተናገድ ነው ሀገር ልትመራ የምትችለው። ስለዚህ ከዚህ አንጻር በኃይል የመጠቀም ፍላጎትን መግታት የግድ ያስፈልጋል ማለት ነው። እንግዲህ እነዚህ አንኳር የሚባሉ ነጥቦች ናቸው።
ወደ እንግዳችን ደግሞ የምናመራ ይሆናል። እነዚህ ነጥቦች ዘንድ እንግዲህ በዛሬው ዕለት በቤኒሻንጉል ጉሙዝ ክልል የማህበረሰብ ተወካዮች እንግዲህ የተለያዩ ውይይቶችን እያካሄዱ ናቸው። የአጀንዳ ልየታም እንደዚሁ እያካሄዱ ይገኛሉ። ይህንን እንዲነግሩን ቀደም ሲል ያስተዋወቅናቸው እንግዳችን በቀጥታ መስመራችን ላይ ይገኛሉ ከአሶሳ። በመጀመሪያ አቶ ረታ ጌራ አመሰግናለሁ። በኢትዮጵያ ሀገራዊ ምክክር ኮሚሽን የክልሎችና ከተማ አስተዳደሮች እንደዚሁም የዲያስፖራ አስተባባሪ እንደመሆኑ መጠን ባለፉት 2 ቀናት የተካሄዱትን ውይይቶች ሲገመግሙ ትናንትን የጀመረውና ይሄ ውይይትና እንደው አጀንዳ በማሰባሰቡ ላይ ሂደቱን እንዴት አገኛችሁት? ከጠበቃችሁት አንጻር ስታነጻጽሩት ምን ያህል ወደፊት ሊያስገፋ የሚችል ነው ብለው ያስባሉ አቶ ረታ?
በጣም አመሰግናለሁ ተመስገን። አንተም እንደገለጽከው የ2 ቀን ቆይታ ነው ያደረግነው። በመጀመሪያው ቀን የነበረው በግማሽ ቀኑ አጠቃላይ የምክክሩ ተሳታፊዎች የአጀንዳ ማሰባሰብ ሂደት ላይ የሚሳተፉ አካላት የመክፈቻ ፕሮግራም ነበረ ያደረግነው። በዛም ሂደት ላይ አጠቃላይ የ6 ቀን ቆይታ የምናደርግባቸውን ርዕሶች ለማህበረሰቡ ግንዛቤ ማስጨበጥ ነበረ። በዚህ 2 ቀን ውስጥ ከ10 የማህበረሰብ ክፍሎች የተወከሉ ወደ 450 የሚሆኑ የማህበረሰብ ክፍል ተወካዮች አጀንዳቸውን በማደራጀት፣ በመወያየት፣ በመከራከር አጀንዳቸውን እያሰባሰቡ ይገኛሉ። በዛሬ ዕለት ይህም የቀጥሎ ውሎ በነገው ዕለት ደግሞ ይሄ የአጀንዳ ማሰባሰቡ ሂደት ተጠናቆ ወደ ሀገራዊ ጉባኤ ሊሳተፉ የሚችሉ አካላትን ይመርጣሉ ማለት ነው። በአጠቃላይ ካስቀመጥነው እቅድ አንጻር በጣም የተሳካና ለሌሎችም ክልሎች ምሳሌ ሊሆን የሚችል ስራዎች እንደተሰሩ ነው ያገኘነው። ተመስገን።
እንደው በዚህ ውይይት ላይ አቶ ረታ አጋጠሙ የምትሏቸው ችግሮች ለነገ እንዳይደገሙ ወይም ሌሎች ቦታዎችም እንዳይደገሙ የሚባሉ፣ በተጨማሪ ደግሞ ቀጣይ ተግባራትን በተመለከተም አያይዘው ሊነግሩኝ ይችላሉ ባጭሩ አቶ ረታ።
ከተሰሩት የዝግጅት ምዕራፍ ስራዎች አንጻር የጎሉ ችግሮች አላጋጠሙንም። በቀጣይ የሚከናወኑት ተግባራትን በተመለከተ በነገው ዕለት ቅድምም እንደገለጽኩት ይሄ የማህበረሰብ ክፍሎች አጀንዳ የማሰባሰብ ሂደት በነገው ዕለት የሚቀጥል ይሆናል። ቅዳሜ እረፍት እናደርግና ከእሁድ ጀምሮ ደግሞ እሁድ፣ ሰኞ፣ ማክሰኞን የተለያዩ የማህበረሰብ ክፍሎች፣ የፖለቲካ ፓርቲዎች፣ መንግስት፣ የሃይማኖት ተቋማትና ማህበራትን ጨምሮ ከእሁድ ጀምሮ ደግሞ ለተጨማሪ 3 ቀን አጀንዳ የማሰባሰብ ስራው ይቀጥልና ማክሰኞ ዕለት አጠቃላይ የአጀንዳ የማሰባሰቡ ስራ በክልል ውስጥ የሚጠናቀቅ ይሆናል። ተመስገን።
መልካም። አቶ ረታ ጌራ በኢትዮጵያ ሀገራዊ ምክክር ኮሚሽን የክልሎች ከተማ አስተዳደሮችና ዲያስፖራዎች አስተባባሪ፣ ለጊዜውም ለሀሳቡም አመሰግናለሁ። መልካም የውይይት ጊዜ ይሆንላችሁ። ኢቲቪ ዜና 57 አሁንም ቀጥሏል። በጋምቤላ ክልል በተያዘው ዓመት ፈተናዎችን በጽናት በመሻገር በመንግስትና በማህበረሰቡ ቅንጅታዊ ተሳትፎ ስኬቶችን ማስመዝገብ መቻሉን ርዕሰ መስተዳድሩ ኡሞድ ኡጁሉ ተናገሩ። በክልሉ ተከስቶ በነበረው የጸጥታ ችግር ጋር ተያይዞ ተሳትፎ የነበራቸው 146 የፖሊስ አባላት ከስራ እንዲሰናበቱ መደረጉንና እንደዚሁም ደግሞ በሰባት ከፍተኛ አመራሮች ላይ ከኃላፊነታቸው የማንሳት እርምጃ እንደተወሰደባቸውም በክልሉ ምክር ቤት መደበኛ ጉባኤ ላይ ተገልጿል። ሚፍታህ አብዱል ቃድር ተከታትሎታል።
የጋምቤላ ክልል ምክር ቤት ስድስተኛ ዙር ሶስተኛ የስራ ዘመን ስድስተኛ መደበኛ ጉባኤውን ዛሬ ማካሄድ ጀምሯል። የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ባንቺ አየሁ ዲንገታ ምክር ቤቱ በክልሉ የሕግ የበላይነትና ዘላቂ ሰላም እንዲረጋገጥ በትኩረት ሲሰራ መቆየቱን ተናግረዋል።
የክልል ምክር ቤት በተጠናቀቀው የ2016 ባጀት ዓመት በዋናነት በመልካም አስተዳደር ስራዎችና በፍትህ አካላት አካባቢ የሚታዩትን ክፍተቶችን ለመሙላት፣ የሕግ የበላይነት እንዲረጋገጥ ለማድረግ እንዲሁም በክልል ዘላቂ ሰላም እንዲመጣ ትኩረት ሰጥቶ እየሰራ ይገኛል።
የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ የ2016 በጀት ዓመት የልማትና የመልካም አስተዳደር እቅድ አፈጻጸም ሪፖርት ለምክር ቤቱ ባቀረቡበት ወቅት በበጀት ዓመቱ በክልሉ አጋጥሞ የነበረውን የጸጥታ ችግር ጨምሮ ፈተናዎችን በመሻገር ውጤታማ ስራዎችን ማከናወን መቻሉን ገልጸዋል።
እንደ ክልላችን ከሰላምና ጸጥታ ጋር ተያይዘው
በተደጋጋሚ የሚከሰተው ችግር ከስር መሰረቱ ለመፍታት የክልሉና የፌዴራል መንግስት የጸጥታ ኃይሎችና የኢፌዴሪ የሰላም ሚኒስቴር በቅንጅት በተደረገው የማረጋጋት ስራና ይህንን ተከትሎ በተፈጠረው ተደጋጋሚ የእርቅ ሰላምም ኮንፈረንስ መድረኮችን በማካሄድ የችግሩ መንስኤና አባባስ የሆኑት ጫፍ የወጡ የአመለካከት ችግሮች በመቀልበስ አመራሩና ባለሙያው መላው ሕዝብ በማነቃነቅ አበረታች ተግባራት ለማከናወን ጥረት የተደረገበት ዓመት ነበር።
በክልሉ አጋጥሞ ከነበረው የጸጥታ ችግር ጋር ተያይዞ ተሳትፎ በነበራቸው አመራሮችና የፖሊስ አባላት ላይ ሕጋዊ እርምጃ መወሰዱንም ርዕሰ መስተዳድሩ ተናግረዋል።
በክልሉ በተከሰተው የጸጥታ ችግር በሁሉም ዞኖችና ወረዳዎች ያሉ የፖሊስ አባሎች በቀጥታም ሆነ በተዘዋዋሪ ተሳትፈው በመገኘታቸው ይህንን ለማጥራት በተደረገው ጥልቅ ግምገማ 146 የፖሊስ አባሎች በጦር መሳሪያ ዝውውር እየተሳተፉና አንድ የፖሊስ መኮንን ባሳየው የስነ ምግባር ጉድለትም እንዲሰናበት ሲደረግ ሌሎች ሰባት ከፍተኛ አመራሮች ከቦታቸው እንዲነሱ በማድረግና ኃላፊነታቸው በአግባቡ ያልተወጡ ሶስት መርማሪ ፖሊሶችን ከምርመራ ክፍል ተነስቶ ወደ ሌሎች የስራ ክፍሎች እንዲመደቡ ተደርጓል።
በክልሉ አሁን ላይ አንጻራዊ ሰላም መፈጠሩን የገለጹት ርዕሰ መስተዳደር ኡሞድ ፈተናዎችን ከመከላከል ጎን ለጎን ባለፉት 12 ወራት የተከናወኑ ስኬታማ ተግባራትንም ለምክር ቤቱ በዝርዝር አንስተዋል።
በተለይም በ2016 የበጀት ዓመት በኢኮኖሚ፣ በማህበራዊና በመሰረተ ልማት ዘርፍም የተለያዩ ፕሮጀክቶችን በማጠናቀቅ ለአገልግሎት እንዲበቁ ሲደረጉ ከ9 ዓመታት በላይ ቆሞ ከነበሩት ግዙፍ ግንባታዎች ወይም ፕሮጀክቶች የነበረባቸው ችግሮችን በመፍታት ያስጀመርንበትና አንድ የክልሉ ፓብሊክ ሰርቪስም ሀብት ልማት ቢሮ ህንፃ ሲጠናቀቅ ሌሎችንም ለማጠናቀቅ በከፍተኛ ርብርብ ላይ እንገኛለን።
በቀጣይነትም ሊያጋጥሙ የሚችሉ ችግሮችና አለመግባባቶችን በሰለጠነ መንገድ በውይይት በመፍታት ቀጣይነት ያለው እድገት ለማስመዝገብ ከምን ጊዜውም በላይ በትኩረት እንደሚሰራም የክልሉ ርዕሰ መስተዳደር በሪፖርታቸው አመላክተዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ሚፍታህ አብድልቃድር ከጋምቤላ።
በማይጠብሪና በጠለምት አካባቢዎች ተፈናቃዮችን የመመለሱ ስራ ከፖለቲካዊ አካሄድ ገለልተኛ ሆኖ የተፈጸመ መሆኑን ታዛቢዎች ተናገሩ። አካባቢው አሁን ላይ ሰላማዊ እንቅስቃሴ ያለበት በመሆኑ የመንግስት ስራዎችን ለመከወን ጊዜያዊ አስተዳደር በቶሎ እንዲቋቋምም ጠይቀዋል። ይመራደም
ከሞቀ ቤት ንብረታቸው ዘርተው ካመረቱበት ወልደው ከሳሙበት መኖሪያቸው ተፈናቅለው ከ2 ዓመት በላይ የቆዩ የማይጠብሪ ከተማና የጠለምት አካባቢ ተፈናቃዮች ወደ መኖሪያቸው ተመልሰው መደበኛ ሕይወታቸውን ቀጥለዋል። አሁን ላይ ታዲያ የሰላም ኑሮን እንዲኖሩ ለማድረግ ተፈናቃዮቹን የመመለስ ሂደቱ በመከላከያ ሰራዊት የበላይ አስተባባሪነት ከአማራና ትግራይ ክልሎች ታዛቢዎች፣ የሀገር ሽማግሌዎችና አስተባባሪዎች ተካተውበታል። ይህ የተደረገው ደግሞ ትክክለኛ ተፈናቃዮቹን ለመለየትና በተለይ በሁለቱ የአማራና ትግራይ ክልሎች የሚነሱ ስጋቶችን ለማስቀረት ሲባል ነው። በአማራ ክልል በኩል በታዛቢነትና ቅሬታ ሰሚነት የተወከሉት አባይ መንግስቴ ሂደቱ ትክክለኛ ተፈናቃዮች የተለዩበት እንደነበር ትዝብታቸውን ገልጸዋል።
ከተፈናቃዮቹም የተመለመለና ከዚህ ከነዋሪው በህዝብ የተመረጡ ሽማግሌዎች ተቋቁመው የየቀበሌው እዚህ ሽማግሌዎቹ ሲመረጡም በቀበሌ ብቻ ሳይሆን በየጎጡ እንዲሆኑ ነው የተደረገው። ምክንያቱም በጎጥ ያሉ ሰዎች ናቸው የጎጡን ሰዎች የሚያውቁት። ስለዚህ በዛ መሰረት ህዝብ መርጧቸው የጎጥ ሰዎች ተሰባስበው በሽማግሌ መልክ ከዛም በተመሳሳይ የተፈናቀሉት ከየጎጡ በተመሳሳይ የተፈናቃይ ቢሆኑም በየጎጡ ያሉ ሰዎች ተመልምለው በመከላከያ ኦፊሰሮች ተመድበው ታዛቢዎች ባለንበት እየተተቸ ኗሪ ነው ኗሪ አይደለም የሚለውን በተጨባጭ የተረጋገጠ ኗሪ ያልሆነው ኗሪ አይደለም ብለው ሁለቱ እየተስማሙ ኗሪ ያለመሆኑን ያልተስማሙበት ሊሰረዝ እየተደረገ ኗሪ የሆኑት ብቻ እየተለዩ እንዲሰራ ነው የተደረገው።
በትግራይ ክልል በኩል በታዛቢነት የተወከሉት ታዘዝ ገብረስላሴ መጀመሪያ ላይ ተመርጠው የነበሩ የሀገር ሽማግሌዎች የፖለቲካ ሀሳብ የማራመድ ዝንባሌ ታይቶባቸው ገለልተኛ ሆነው የሚሰሩትን እስከ መቀየር የተደረሰበት ሂደት መሆኑንም ይገልጻሉ።
የመጀመሪያው ዙር ሽማግሌዎች ከፖለቲካ አኳያ ትንሽ እልህ የመጋባትና የመጡ ሰዎችም በስልጣን ወይ በፖለቲካ ስራ የነበሩ ስለነበሩ ትንሽ የመከራከር አዝማሚያ ነበረ። ከዛ በኋላ ይህንን ጥቆማ ከተሰጠ በኋላ ቀጥለው የሚቀሩ ሽማግሌዎችን የተሻለ ነፃ የሆኑ ከህብረተሰቡ እየወጡ ሁለተኛው፣ ሶስተኛው፣ አራተኛው ዙር የተደረጉ ስራዎች በጣም ቆንጆ ነበሩ።
ከሁለቱም ወገኖች በተፈናቃይ ልየታ ወቅት ውጥረቶች የነበሩ ቢሆንም ስጋቶችን በማስቀረት ረገድ በውይይት እልባት ተሰጥቶታል።
በተፈናቃይ መልስ ስም ልንወረር ነው የሚል በጣም ከባድ የሆነ ሰፊ የሆነ ጥርጣሬ ስላለ ነዋሪ ሆኖም ከዚህ በፊት በአስተዳደር በተለያየ እንትን የነበረ እንዲገባ ያለመፈለግና ከባድ የሆነ challenge የነበረ በውይይት እና በመግባባት እንዲፈታ ለማድረግ ጥረት ተደርጓል። ይሄም የታዛቢ ቡድኑ ያረጋገጠው ጉዳይ ነው። በዛኛው በኩል የመጡት ደግሞ በተመሳሳይ ከዚህ already የጸጥታ ችግር ሊያደርስ የሚችል፣ ለደህንነታቸው አስቸጋሪ ሊሆን እንደሚችል፣ የጸጥታ ኃይሉ at least በእነሱ ላይ ጉዳት እንደሚያደርስ የመጠራጠሩ ጉዳይ እና ሳብ ጎትት አይነት ነገር በጣም ብዙ ነው። ነገር ግን ደግሞ በውይይት ላይ ተመስርቶ ዋስትናው መከላከያ እንደሆነ፣ መከላከያ ምን እንደሚሰራ፣ የሁለቱ ክልሎች ሚና ምን ሊሆን እንደሚችል በግልጽ ሳይሸፋፈንና ሳይደባበቅ የሚሰራው ስራ በግልጽ እየተነገራቸው መግባባት ላይ እየተደረሰ በዛ ልክ ተፈናቃዮቹ እንዲመለሱ የማድረግ ነው።
ከተፈናቃይም ከህብረተሰቡም ከፍተኛ ምስጋናና አክብሮት አለው ለመከላከያ ሰራዊት ህብረተሰቡ።
ተፈናቃዮችን የመመለስ ሂደቱ ያለምንም ችግር በስኬት የተከናወነ መሆኑን የተናገሩት ታዛቢዎቹ በአካባቢው መንግስታዊ ስራዎችን ለመከወን ጊዜያዊ አስተዳደር በአስቸኳይ እንዲቋቋም ምክር ሀሳብም ሰጥተዋል።
አሁን almost በሶስቱም አስተዳደሮች የመንግስት አስተዳደር gap አለ። Almost አሁን መከላከያ ነው እንዳየነው፣ እንደተገነዘብነው፣ እንደምናውቀው መከላከያ ነው የያዘው። ስለዚህ ጊዜያዊ አስተዳደር መቋቋም ይኖርበታል በፍጥነት ቀጣይ ብለን እናስባለን። አሁን የጊዜያዊ አስተዳደሩ ቶሎ መቋቋም አስፈላጊነት ምንድን ነው? የመንግስት gap ሲፈጠር ለሚቀጥለው የ2017 በጀት ዓመት ትምህርትና ጤና አሁን ክረምቱን ነው ቅድመ ዝግጅት መሰራት መቻል ያለበት። እሱ gap እንዳይፈጠር ቶሎ ችን gap መሙላት ይጠይቃል።
በአራት ዙር ከ10,000 በላይ ተፈናቃዮች የተመለሱበት የማይጠብሪ ከተማና የሌሎች ጠለምት አካባቢዎች አሁን ላይ ሰላማዊ እንቅስቃሴዎች ያሉበት ነው።
ከውጭ የዜና ምንጭ የሩሲያው ፕሬዝዳንት